የእግዚአብሔር ቃል የምናድግበት መንፈሳዊ ምግብ ነው። አሁን ወደዛ እየመጣ ነው። ነቅነቅ። አሜን። ምንድን ነው? መንፈሳዊ ምግብ ነው። ኢየሱስ ክርስቶስ ያድናል። እስኪ አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 እስከ 3። የእግዚአብሔር ሰው ሰው አንተ እኮ ጥበብ የተሰጠ ሳይሆን ራስህ ጥበብ የተደረገ። አሜን። ክርስቶስ ኢየሱስ ጽድቃችን፣ ቅድስናችን፣ ጥበባችን ተደረገ ሲል ክርስቶስ ሲገባ አንተን ጥበብ፣ አንተን ጽድቅ፣ አንተን ቅድስና፣ አንተን ቤዛ አድርጎ ነው። አሜን አሜን። ይህንን ያደረገ። እሺ፣ ምዕራፍ 2 ቁጥር 1 እስከ 3።
እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅንዓትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ።
ምን የሌለበትን? ለመዳን እንድታድጉ ተንኮል የሌለበትን የቃሉን ወተት ምን በሉ። ተንኮል ያለበት ቃል አለ ማለት ነው። የእባቡ ቃል አይታችኋል። እባብ ሴቲቱን በምን እንዳሳታት? በተንኮል። አትስማ በለው ተንኮል። ኢየሱስ ያድናል። ከላይ እንደውም ምን ይላል? ክፋትን ሁሉ፣ ሐሜትን ሁሉ አይደለም ይላል። ከዛስ?
ግብዝነትን፣ ቅንዓትንም፣
ግብዝነትን ሁሉ፣ ቅንዓትን ሁሉ አለ ትታችሁ አስወግዳችሁ። ምን ማለት ነው? እነዚህ ቃሎች፣ እነዚህ ነገሮች ተንኮል ያለባቸው ቃል ናቸው። የሚያቀጭጩ ምግብ ናቸው። Church መጥተህ አንተ ሐሜት የምትሰማ ከሆነ እየቀጨጭክ ነው፣ እያደግክ አይደለም። አጠገብ ወንድምህን ሲቦጭቁልህ ዝም ብለህ የምትሰማና የምትቀበል ከሆነ እየቀጨጭክ ነው። ነገ መጥቶ እሱ ሲሰብክ እንዴት ትሰማለህ? አትሰማም። እያጨለመ ነው፣ ሀሳብን እያደነዘዘው ነው። በጌታ በኢየሱስ ስም እስኪ አስወግዳለሁ በሉ፣ አስወግዳለሁ በሉ። ይሄን ሁሉ አስወግዳችሁ አለ ጌታ ምን መሆኑን፣ ቸር መሆኑን ቀምሳችሁ። በምንድን ነው የሚቀመሰው? በቃሉ ወተት። አሜን። በቃሉ ወተት ኢየሱስ ያድናል። ስለዚህ ቃሉ ምን ይላል ማለት ነው? ያሳድጋል። እስቲ ቃሉ ያሳድጋል በሉ። ቃሉ ያሳድጋል በሉ። ኢየሱስ ክርስቶስ ያድናል። አንዳንዴ church ዛሬ ነው ትንቢት የነበረው የለም እንዴ ይላል ማለት ነው። አለ አለ። እሺ ጠብቁ፣ አንዳንድ ቀን ይገለጣል እና ስሙ ይባረክ እና ትምህርት allergic ይሆንበታል አንዳንዱ። እና እዚህ ቤት ደግሞ ትምህርት ብቻ ነው። ኢየሱስ እኮ ማለት ነው። ኢየሱስ በል እስኪ፣ ቁጭ ብሎ ተምሯል በል፣ ተምሯል በለው፣ አጠገብ ላለው ሰው ተምሯል በለው። ስለዚህ አንተ በለው ምን ቁርጥ አድርጎ ነው የማትማረው በለው። ኢየሱስ ያድናል። ቁጭ ብሎ ሉቃስ ወንጌል ምዕራፍ 2 ላይ ቁጭ ብሎ ቤተ ክህነት ይጠይቃቸው ነበረ። በጥያቄው ምን ይሉ ነበር? ኢየሱስ ያድናል። ይገረሙ ነበር። ትምህርት ቤት ነበር ማለት ነው። ይማር ነበር ጠንቅቆ። ከዛ ዲያብሎስ ጋር ሲመጣ አይታችሁ ከሆነ ሲፈትነው ምንድን ነው ያለው? ሰው በእንጀራ ብቻ አያችሁ፣ ቃሉ ነው የሚያኖረው፣ ቃሉ ነው የሚያሳድገው። ስለዚህ ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ አለው። መታው፣ ቆረጠው። አሜን። ቃሉ ይኸውልህ የሚያሳድግ ብቻ ሳይሆን የመንፈስም ሰይፍ ጭምር ነው። እናየዋለን። ወገብ ዛላውን ቆርጠህ የምታሳርፈው ሰይጣንን በቃል። አሜን። በስ እስኪ ወገብ ዛላው ይቆረጥ በሉ። ኢየሱስ ያድናል። ወገብ ዛላውን ትበጥሳለህ። ቃል ካለ ወገብ ዛላው አይታችሁ ከሆነ የጽድቅን ጠሩር ልበሱ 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 ይላል። ከዛ በኋላ የመንፈስን ሰይፍ ምን በሉ? ሰይፍ ማጥቂያ ነው። ሌላው እንዳለ መከላከያ ነው። መከላከያ ማጥቂያው ምንድን ነው? ቃል ሰይፍ ነው በለው እስኪ። ኢየሱስ ክርስቶስ ያድናል። ውይ ስለዚህ ቃሉ መንፈሳዊ ምንድን ነው? ምግብ ነው፣ ያሳድጋል ማለት ነው። ኢየሱስ ክርስቶስ ያድናል። እንደገና ቃሉ በሁለንተናችን ላይ ያለው ጥቅም ብለን ጠቅለል አድርገን ይህችን እንጨርስና ልጅነት ወደሚለው ደግሞ ትምህርት እንመጣለን next week ማለት ነው። ስሙ የተባረከ ይሁን። ስለ እግዚአብሔር ቃል ሳወራ ዕብራውያን ምዕራፍ 4 ቁጥር 12ን የእግዚአብሔር ሰው እንደለመድክ ትባርከናለህ በማንበብ።
የእግዚአብሔር ቃል ሕያው ነውና።
እስኪ የእግዚአብሔር ቃል በሉ። ሕያው ነውና በሉ። እሺ።
የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው።
ሁለት አፍ ካለው ሰይፍ ሁሉ ምን ያለ ነው?
የተሳለ ነው።
ማጃጃጃጃ አንድ ነገር መጣ ልንገራችሁ። ኢየሱስ አንድ ጊዜ እንዲህ አለ፣ እኔ በምድር ላይ ሰላምን ላመጣ የመጣው አይምሰላችሁ አለ። ምንን ያመጣሁት አለ? ሰይፍን አለ። ሰይፍ ሲባል ጎራዴ ነው፣ ቃል ነው ይዞ የመጣው እና ቃል ሲሰብክ ሰው እሱን ተከተለ፣ ግማሹ ተለየ። ይሄ ሰይፍ ምን አደረገ? በሚያምነው እና በማያምነው መካከል ልዩነት አመጣ። ግማሹን ለፍርድ ለየ፣ ግማሹን ለሕይወት ለየ። ኢየሱስ ያድናል። አንተ የምትሰማው ቃል ጠላትህን ለፍርድ አንተን ለሕይወት ይለያል። ጠላትህን ወደ ጥልቅ አንተን ወደ ከፍታ ይለያል። ኢየሱስ ያድናል። ስሙ ይባረክ። ስለዚህ የሚሰራ በሁለቱም ወገን የተሳለ ሰይፍ ነው አለ። አየህ፣ በአንድ ወገን ጠላትን ይቆርጣል፣ በአንድ ወገን ደግሞ አንተን ይሰራል፣ ለአንተ ይሰራል። አሜን፣ ስሙ ይባረክ። እሺ ቀጥልልኝ።
የእግዚአብሔር ቃል ሕያውና የሚሰራ ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው።
እሺ።
ነፍስንና መንፈስንም ጅማትና ቅልጥምንም እስኪለያይ ድረስ ይወጋል።
ወይኔ ወይኔ ወይኔ! እስኪ ነፍስና መንፈስን በሉ።
ነፍስና
ከዛስ?
ጅማትና ቅልጥም
ጅማትና ቅልጥምን
እስኪለያይ ድረስ።
እንዴት እያለ እንደሆነ ታውቃለህ? ማንዴ ላስነሳ ስለሆነ አሁን ማንዴ ድፍን ነው፣ ዶላር ነው አይደል? ዶላር ላድርገው። ዶላር ውስጥ ስንት ብር አለ? አንድ ብር አለ፣ ሁለት ብር አለ። ኢትዮጵያ ብርም አለ። መመንዘር ነው ጉዳዩ፣ መመንዘር ነው። የእግዚአብሔር ቃል እንዲህ ነው የመነዘረ ማለት ነው። አሁን ስትታይ ድፍን ነህ፣ ግን መንፈስና ነፍስን ለይቶ ይሄ መንፈስ ነው፣ ይሄ ነፍስ ነው ብሎ ያሳያል። ማጃጃ ይባላል እኮ እዚህ። ኢየሱስ ያድናል። ዘርዝሮ ማለት ነው። ሰው መንፈስ፣ ነፍስ፣ ስጋ የሚባል ማንነት እንዳለው ይተረትራል። ኢየሱስ ያድናል። ስለዚህ ከእግዚአብሔር ቃል የተወለደው ምን ነው? መንፈስ። አየህ፣ እዚህ ትክክለኛው አንተነት ውስጠኛው ሰው የሚለው መንፈስ የሆነው ሰው፣ ነፍስ ያለው በስጋ ውስጥ ያደረ ብሎ ለየት አድርጎ እኮ ነው የሚነግርህ። ነፍስና ምን መንፈስን አለና ከዛ አጥንት ደግሞ ቅልጥምና ጅማት የሚባል ነገር አለ፣ የሚታይና የማይታይ። የማይታይና የሚታየውንም ሁለቱንም ይለያቸዋል። ሁለቱን የማይታዩትን ነፍስና መንፈስንም ብትንትን ያደርግና ያሳያል። እስቲ ቃሉ በሉ እስኪ። እንዲህ ነው በቃ ሽንሽን አድርጎ ብልት በብልት አድርጎ ይለያያል። ስሙ ይባረክ። ማን ደፍሮ ሰውን ይበልታል አይደል? ማጃካቶራላስ መበለት ለዶሮ እኮ ነው አይደል? ለእንትን ነው አይደል? ለእንስሳ ነው የሚበለተው አይደል? ሰውን በልቶ ሽንሽን አድርጎ መንፈስ እዚህ ጋር፣ ነፍስ እዚህ ጋር፣ ስጋ እዚህ ጋር ብሎ ዝርዝር ዝርዝር ያደረገሽ የእግዚአብሔር ቃል። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ ሁለንተና እንዲህ ካወቀ ሁለንተና ላይ ደግሞ ይሰራል። ለምን? መንፈስ የሚባለው እዚህ ጋር ከሆነ መንፈሱ የቱ ጋር መንፈሱ ላይ እንደሚሰራ ያውቃል። ነፍሱ ጋር እንዴት እንደሚሰራ ያውቃል። ስጋው ላይ እንዴት እንደሚሰራ፣ ከዛ ጅማቱ ላይ ያውቃል። አሳያለሁ ጅማቱ ላይ አውጥቼ ማለት ነው። ኢየሱስ ያድናል። ግን ዝርዝር አድርጎ ሰውን ማማ እንደሆነ ምን ምን እንደሆነ የሚያሳይ የእግዚአብሔር ቃል ብቻ ነው። ስታየው አሁን ሰውየው በቃ የሆነ አፍንጫ ያለው ጆሮ ያለው ምናምን ነው እንጂ የምታስበው ሰው ብለህ የምታየው አንተ አፍንጫና ጆሮ ምናምን ነው አይደለም። ግን ውስጥ መንፈስ የሚባል ነገር አለ። ውስጠኛው ሰው ዕለት ዕለት አይደለም ይታደሳል። ውጨኛው ሰው የት አለ? ውስጠኛው ሰው እስቲ ያሳየኝ። ቃሉ ብቻ ነው የሚያሳየን። አሜን። አሁን ራሱ እሱን ሲነካ እኮ ነው የሚያደርገው። ቃሉ መጥቶ የዛኛው ላይ download ሲደረግ ኢየሱስ ያድናል። እዛ ላይ ሲገባ ነው፣ ቦታው ላይ ሄዶ ስክት ሲል ነው ቃሉ የሚሰቀስቅ ማለት ነው። እማ ስጋ ምን ይገባዋል? ስጋ እኮ በቃ display ነው ይለውኛል። Soul እኮ display ነው። ዲቪዲ ታውቃላችኋል። ሲዲ ውስጥ ነው፣ ማጫወቻው ነው። የጨመርክበትን ነው የሚያጫውተው ማለት ነው። አይደል? አይደል? ለፈለግከው ይጫወታል። ኢየሱስ ያድናል። ስለዚህ ቃሉ በሁለንተናችን ላይ ያለው ጥቅም የሚለውን ነገር አጠቃላይ እኔና እንጨርሳለን የዛሬ። ስለዚህ የእግዚአብሔር ቃል የሚሰራ በሁለቱም ወገን ከተሳለ ሰይፍ ይልቅ ምንድን ነው አለ? ስለታም ነው አለ። በደንብ ስሙኝ። ይሄን ቃል ስታዩ ከዛ አስቀጥሎ ምንድን ነው የሚለው የእግዚአብሔር ሰው? የልብንም ምን አሁን እዚህ ውስጥ ለምሳሌ ምን እያለ ነው? የልብንም ሀሳብ እና ምን ስሜት ምን እያለ ነው? ፖሊስ መርምሮ የማይደርስበትን በልብ ያለውን ነገር ቃሉ ይመረምራል። አሁን ለምሳሌ መጽሐፍ ቅዱስ አትስረቅ ብሏል ብዬ ብሰብክ ስለ ሌብነት ሌባው እዚህ ውስጥ እየሰማ አንተ እኔ ነኝ እኮ ይላል። አይደል አይደል? ሌባ እዚህ ውስጥ እንዳለ በምን እናውቃለን? እኛ ቃሉ ግን ስለ ሌብነት ሲነገር ቁጭ ብሎ ሌባው ከሰማ፣ አዎ፣ እንደውም አንዴ አንድ ሌባ መንገድ ላይ ሲሄድ የሆነ መጽሐፍ ሳነብ ነው እና መንገድ ላይ እየሄደ መጽሐፍ ቅዱስ ያገኛል እና ግልጥ ሲያደርገው ዘጸአት 20:15 ላይ አትስረቅ የሚለውን ያገኛል። ኧረ ኧረ አለና ጣለና ሄደ። ከዛ ለጓደኞቹ ሄደና መጽሐፍ ቅዱስ አግኝቼ ጥዬ መጣሁ አላቸው። እንዴ ለምን ጣልክ አታነበውም ወይ አሉት። ምኑን አነበብኩት? አነበበኝ እሱ አለ። ያነባል ማለት ነው። ውይ ስሙ ይባረክ። ስለዚህ የልብንም ሀሳብ እኮ ምን እንዳሰብሽ እዚህ ውስጥ አሁን ስትሰበኪ ቃሉ ይነግርሻል። ከፍ ያለው ምንም የሚያውቀው ነገር ላይኖር ይችላል፣ ግን በቃሉ በኩል ይነግራል። ሀሳብህ ነው፣ አንተ ውስጥ ያለ ነገር ነው፣ አንቺ ውስጥ ያለ ነገር ነው እያለ ይኮረኩራል ውስጥ ላይ ማለት ነው። ያኔ ቶሎ ምልስ። አሜን። ኢየሱስ ያድናል። ከዛ ቀጥሎስ ቅልጥምና ጅማትን እስኪለይ ድረስ ይወጋል ይላል። በደንብ ስሙኝ። አሁን መጨረሻ ላይ እዚህ ሀሳብ ላይ እጅ አውጥታችሁ ሁላ መልሱኝ፣ የሆነ ነገር ስለምነግራችሁ ማጠቃለያው። እሺ፣ ስለዚህ የእግዚአብሔር ቃል በስጋችን ላይ ፈውስ፣ እስኪ ፈውስ በሉ። ዛሬ ይሁላችሁ አንዳንዶቻችሁ ፈውስ ይሆንላችኋል። የሚያማችሁ ትፈወሳላችሁ። ይኸው እግዚአብሔር ምስክሬ ነው። ይሄን አምኜ እናገራለሁ። የምትታመሙ ከዛሬ በኋላ ፈውስ ይሆንላችኋል። በኢየሱስም ይሆንላችኋል። እስኪ መዝሙር 107ን አውጡ። ከቃሉ ዝንፍ ማለት ያመጣባቸውን ችግርና እስራኤላውያን ወደ ቃሉ መመለስ ደግሞ ቃሉ ሲመጣ ያደረገውን ነገር ይነግረናል መጽሐፍ። በስጋችን ላይ ምን ያህል አቅም እንዳለው በሁለንተናችን ላይ መዝሙር 107 ቁጥር 17 እስከ 20።
ስለ አመፃቸው
Very good። ስለ አመፃቸው አያችሁ፣ ስለምናቸው የእግዚአብሔርን ቃል እምቢ ሲሉ አመፁ አይደለ?
ሰነፉ።
ሲያምፁ ደግሞ ምን ሆኑ? ሰነፉ። ስንፍና የእግዚአብሔር ቃል ላይ የማመፅ ውጤት ነው። ሰነፍ ካለ ዛሬ ወደ እግዚአብሔር ቃል ተመለስ። ይኸው በቃ የልብን ሀሳብ እየነገረ ነው። የሚሰንፍ ሰው ካለ ለምን ሰንፎ ሰንፎ ሰውየው ሰነፍ በልቡ ማን የለም ይላል። አያችሁ። ስለዚህ የእግዚአብሔርን ቃል እምቢ ሲሉ አመፀኛ ተባሉ። ስላመፁ ደግሞ ምን ሆኑ? ሰነፍ። ሰነፍ ከሆኑ ደግሞ ማን የለም ይላል? እግዚአብሔር የለም። ስለዚህ ከቃሉ ጋር አሜን፣ ስሙ ይባረክ። ከዛ አስቀጥሎ
ስለ ኃጢአታቸውም ተቸገሩ።
ስለ ኃጢአታቸው ደግሞ ምን አሉ? አሁንም ቃሉን እምቢ ከማለታቸው የተነሳ ችጋርና ችግር የሚባል ነገር ገጠማቸው። ስለዚህ ከቃሉ ጋር ተስማማ በለው። በደንብ አረ ጨበጥ አድርገህ ከቃሉ ጋር ተስማማ በለው። ከቃሉ ጋር ሂድ በለው። ስኬት ያለው በለው። ቃሉ ውስጥ ነው በለው። ኢየሱስ ያድናል። እንዳለ ዳዊት ብዙ ምርኮ እንዳገኘ ሰው በቃል ምን አለ? በቃ ልቤን ደስ አለው። ምን እያለ ነው ሰውየው? ቃል ካለ ምርኮ ይመጣል። ቃል ካለ በረከት ይመጣል። ቃል ካለ ችጋር የሚባል አይኖርም። አሜን። ትስቅበታለህ፣ ትሳለቅበታለህ። ኢየሱስ ያድናል። ይቀልዳል እንደምትል ካለ እዚህ ውስጥ አሁን ምትሉ አላችሁ። ቀልዴን አይደለም የምሬን ነው የምነግርሽ። ኢየሱስ ያድናል። አልያስክም ማለት የለም ማለት አይደለም። አልተገለጠም ማለት የለም አለ። እስኪ መጀመሪያ አንቺ ቃሉ ላይ አንተ ቃሉ ላይ action ውሰድ። ኢየሱስ ያ እኔ እኮ ስለማውቅ በራሴ ህይወት አውቃለሁ። By the way አገልግሎት 10 ዓመት እኮ ነው ከቤተሰብ ውጪ የኖርኩት። እናቴም በ4 ዓመት ነው አንዴ ማለት ግን እግዚአብሔር ያኖራል። አሜን፣ ስሙ ይባረክ። ስለዚህ ስለ ኃጢአታቸው ምን አሉ?
ተቸገሩ።
እሺ።
ሰውነታቸው መብልን ሁሉ ተጸየፈች።
ሰውነታቸው መብልን ሁሉ ምን አለ? በቃ ታከቱ፣ መብላት ዘጋቸው ምግብ ማለት ነው። በኢየሱስ ስም appetite ይክፈትላችሁ። አሜን በሉ። መብላት እስኪ በላለሁ በሉ። ብሉ እንጂ እሺ ብሉ፣ ጥርክ ኢየሱስ ያድናል። ለጌታ ክብር እያላችሁ ብሉ አይደል? ምንድነው አንተ ልጅ አጠግብም እንዴ ቀኑ ሙሉ ስበላ ነው የምትውል? አዎ ለጌታ ክብር። ማንን ያመሰግናል? በቃ ለጌታ ክብር ይሁን። አሜን። ጥርክ አድርገህ በላና ለጌታ ክብር። ኢየሱስ ያድናል። እንዴ ለምን ይዘጋል? አንተ ምግብ ዘጋኝ፣ ጠላት ይዘጋ፣ ሰይጣን ዝግት ይበል። ኢየሱስ ያድናል። አንተማ ትበላለህ። እንደውም እንዲህ ልመርቃችሁ ዛሬ እንዲህ ልጸልይላችሁ። ምግብ እምቢ ያላችሁ በኢየሱስም መብላት ይሆንላችሁ። በኢየሱስም እስኪገረሙ ድረስ ቤተሰቦቻችሁ እስኪገረሙ፣ የሚያውቋችሁ እስኪገረሙ ጠርጎ መብላት።
ይሁንላችሁ። ኢየሱስ ያድናል። እስኪ ገረሙ እንዴ! ምንድን ነው? በታምራት ብቻ ነው እንደሚገረመው ህዝብ? በአበላልሽም ይገረም። አሜን፣ ይገረም እንጂ አለ። እስቲ ምግብ እምቢ አለው አሳዩ፣ ለ testimony ይሆናል። ዋቻቻቻቻቻ ምን ማለት ነው? ዋቻቻቻቻ ማለት appetite ተከፈተ። ይሁንልሽ፣ ይሁንልሽ። ኢየሱስ ያድናል። ኢየሱስ ያድናል። አመንሽ አመንሽ። ዛሬ በአንዴ በሁለት እንጀራ እንዳትጀምሩ፣ በአንድ ጀምሩ። እሺ፣ አንዳንድ ገብታችሁ በእምነት እሺ፣ ለጌታ ክብር። አሜን። ኢየሱስ ያድናል። እስቲ ክብር ለጌታ ስጡ፣ አጨብጭቡ። ኢየሱስ ያድናል። ያለ ምክንያት የልብን ሀሳብ እየመረመረ እኮ ነው። እዚህ ውስጥ እንጀራ ማይበላ ምግብ የዘጋው ሰው አለ እያለ እኮ ነው። እና እዚህ ጋር ቁጭ ትላለህ እንዲህ እየተሰበከ ኧረ እኔ ነኝ ብላ ይኸውልህ እየሮጥክ ነው መምጣት ያለብህ። እውነቴን እኮ ነው የምነግራችሁ አይደል? ኢየሱስ ያድናል። እኔ አንዳንድ ጊዜ ድሮ አንድ ሰው ስም አልጠራም እና የሆነ የቃል ብርሃን ሲለቀቅ ማለት ነው፣ እንደዛ አድርጉ እያልኳችሁ አይደለም። እኔ ይሄ የገንዘብ ስትራቴጂ ምናምን የለብኝም። እውነቴን ልንገራችሁ፣ የመጣሁት ከዛ ቤት ነው፣ አውቃለሁ። ስደትን አውቃለሁ፣ ምናምን ምናምን ጠግቤ ነው የመጣሁት እና በምንም አይነት ሁኔታ ውስጥ እንደማልፍ አውቃለሁ። ግን ልንገራችሁ ለቃል ያላቸውን እንትን እና የሆነ ብርሃን በህይወት ውስጥ የተነካ ሰው ካለ ከዚህ ውስጥ ይመጣና ዘር ይዘራል ማለት ነው። ዘር እኔ ዘራው፣ ዛሬ ዘራው። አሜን። እንዳትመጡ፣ እኔን አይታችሁ እንዳትመጡ። እንዲህ እንድታደርጉ አይደለም። ኢየሱስ ያድናል። ቁጭ አያስብልም። ለአንተ እኮ ነው እያወራ ያለው አይደለ እንዴ? ሰውነታቸው ምግብን ተጸየፈ፣ appetite ኣቸው ተዘጋ ሲል ኧረ እኔ ነኝ በኢየሱስ ስም ዛሬ ተከፈተ ከቃሉ የተነሳ ብለህ ውሰድ። አሜን። እንደ እምነት ነው የሚሆንልህ። ቁጭ ብለህ ደመና አድርገህ ፊትን ከሰማ እንደዛው ነው፣ ደመና ሆኖ ነው የምትመለሰው። በጌታ በኢየሱስ ስም ትበላላችሁ። እስኪ በላለው በሉ። ኢየሱስ ያድናል። በቃ appetite ኣችሁ ተከፈተ። እንደ ቀልድ ነው አይደል የተናገርኩት? ሰማይ የእውነት ያጸነዋል። አሜን። ሰማይ የእውነት ያጸናዋል። ኢየሱስ ጌታ ነው። እሺ።
ሰውነታቸው መብልን ሁሉ ተጸየፈች፣ ወደ ሞት ደጆችም ቀረቡ። በተጨነቁ ጊዜም ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉን ላከ፣ ፈወሳቸው።
አያችሁ እያለ ያለው ወደ እግዚአብሔር ምን አሉ? ጮሁ። ስለዚህ እግዚአብሔር ምግብ ብሎ አይደለም ያለው፣ appetite የሚከፍት ቃል። አሜን። ስንፍናን የሚያስወግድ ቃል። አሜን። ኢየሱስ ያድናል። ስንፍናን የሚያስወግድ ቃል፣ appetite የሚከፍት ቃል። ኢየሱስ ያድናል። አመፅንና ኃጢአትን ችግርና ችጋርን የሚያስወግድ ቃል ላከ፣ ፈወሳቸው። አሜን። ኢየሱስ ክርስቶስ ያድናል። ስለዚህ ለዚህ ሁሉ ችግራቸውና ለዚህ ሁሉ ጥያቄያቸው መፍትሄው ምን ነበረ? እስቲ ቃል ነው በሉ። ቃሉ ውስጥ በሉ ብልጥግና አለ በለው። አጠገብ ጨብጠውና ይኸውልህ እመንም አትመንም ቃል ውስጥ ብልጥግና አለ በለው። እንደዛ አለ። እመንም አትመንም በለው። ቃሉ ውስጥ በለው ብልጥግና አለ በለው። ኢየሱስ ያድናል። አዎ ስሙ ይባረክ። ቃሉ በዚህ ምድር ላይ ካለ ከየትኛው ሰው ሰራሽ መድኃኒት የተሻለ መድኃኒት ነው። የሚበልጥ መድኃኒት ነው። እስኪ የሚበልጥ መድኃኒት ነው በሉ። የሚፈውስ መድኃኒት ነው በሉ። ቃሉ ከመጣ በሉ የማይፈወስ ነገር የለም በሉ። የማይፈታ ጥያቄ የለም በሉ። የማይፈታ ቋጠሮ የለም በሉ። ኢየሱስ ያድናል። ምሳሌ 4:20 እስቲ ያውጡልኝ ቶሎ። አሁን ቃሉን እንዴት እንዴት እንደሚጠቅም በደንብ ይሄን እንስማና አጠቃልዬ ልጨርስ። ኢየሱስ ያድናል።
ልጄ ሆይ ንግግሬን አድምጥ።
በደንብ ስሙ። ንግግሬ ምን በል እስኪ አድምጥ በለው። አደምጣለሁ በሉ ደግሞ። ኢየሱስ ያድናል። ልጄ ሆይ ንግግሬ ምን በል አድምጥ አለው። ይህ ማድመጥ ማለት ከልብ ሆኖ ትኩረት ሰጥቶ መስማት ማለት ነው። ሀሳብን ስብስብ አድርጎ ስልክን ጥፍት አድርጎ እሺ block አድርጊ እስኪ አንዳንዴ። ኢየሱስ ያድናል። አንዳንዴ ያ Bible እያነበበ ስልኩ ሲጮህ ማለት ነው የቱ ጋር እንዳቆመ ራሱ አያየው። Wow ወዳጄ ብር ሊሰጠኝ ነው መሰለኝ። ሀሎ የት ነው ያለው? መጽሐፉን ሳይዘጋ ይላል።
ኢየሱስ ያድናል። ጨርስ፣ ቁጭ በል፣ አይዞህ፣ የትም አይሄድ። አሜን። ቃሉ ብልጥግና ነው። ያመጣዋል፣ ምርኮን ያመጣል። ያንተ የሆነን ነገር ያመጣል። አንተ ጋር መጥቶ ይተፋል በረከትን የያዘ። ኢየሱስ ያድናል። ዮናስን የዋጠ አሳ እኮ እግዚአብሔር ሄደህ ትፋ የተባለው ህዝብ ጋር ነው የተፋው። ያንተ በረከት ይኸውልህ እግዚአብሔር ጠላትህን ያዘዋል፣ አምጥቶ እግር ስር ይተፋል። ኢየሱስ ያድናል። የዘረጋው መጽሐፍማ ለስልክ ብለህ አትጠፍ፣ ይደረሳል። አሜን ይደረሳል። ቆይችን ፊልም አንዴ ሊያት እስቲ፣ ቆይ እስቲ፣ አረ ራሱ ቆይ፣ ራስ ቆይ በሉት። ቃናና ባና ራስ እዛ ቆይ፣ ሞጋቾችና ዘመን ራስ እዛ ቆይ። እኔ by the way እንደውም ፌስቡክ ላይ ነው የማየው። ሞጋቾች አጋቾች ምናምን አላቅም እና ሲጮሁም አንድ ሰሞን ጴንጤን ነካ ብሎ ፌስቡክ ላይ ነው ያየሁት። አንደኛ እንቅልፋም ነው ለቴሌቪዥን 10 ደቂቃ ካየሁ እንቅልፌ ይመጣል። እኔ እንቅልፍ የሚያባርልኝ የእግዚአብሔር ቃል ነው። ኢየሱስ ያድናል። በቃ እና ለእኔ እንቅልፍ እንዲመጣብኝ ቴሌቪዥንም አላይም። ለሚወዳቸው ጣፋጭን እንቅልፍ ለጌታ ክብር አንብቤ ስጨርስ ይመጣል እንቅልፍ ራሱ። ኢየሱስ ያድናል። እንደ ኢየሱስ እኮ በቃ ነው። ኢየሱስ ያድናል። ለጌታ ክብር መርከብ ላይ ለሽ ብሏል እኮ አይደል? ለጌታ ክብር እንቅልፍ የትም አይቸገርም። እንቅልፍ እምቢ ያለው አለ እዚህ ውስጥ አለ? አሳዩ። ብዙም ቢሆን አሳዩ፣ አይከብደውም እግዚአብሔር ዛሬ ዛሬማ ይመልሳል። አሜን አለ። ዋ ተነሽ እስቲ፣ ኢየሱስ ያድናል። ይኸውልህ ትንቢቱ እዚህ ጋር ነው ያለው፣ እዚህ ውስጥ ነው። ብድግ በይ፣ ብድግ በይ፣ ብድግ በይ። ኢየሱስ ያድናል። ኢየሱስ መርከብ ላይ ነው የተኛው። አንተ አሁን ታክሲ ውስጥ ትተኛለህ፣ አስፋልት ላይ እየሄድክ። መርከብ እኮ ከሰጠመ ሰጠመ ነው አይደል? ሬሳ እንኳ አይገኝም እኮ። እኛ ለሬሳ አይደለም የምንጨነቀው አይደል? ሬሳዬን ቤተሰብ ያገኘውን አደጋ ቢደርስ ምናምን ቶሎ የምናስበው ማለት ነው። ጀልባ ላይ ለሽ ይላል። አንተ ታክሲ ውስጥ ፍሬን ስየ ምናምን ምናምን ያለሽ። ኢየሱስ ለጌታ ክብር ማዕበል ተነስቶ ሲያናውጠው መርከቡ ማለት ለጌታ ክብር አምልኮ ላይ ነኝ አለ። ለሽ ብሎ ማለት ነው። ኢየሱስ ያድናል። ውይ አልናወጥም። ኢየሱስ ያድናል። ለጌታ ክብር ለሽ። በቃ እንቅልፍ ፈልጌ ምንም አለ ፓራስታሞል አትወስጂም። አሜን። የእንቅልፍ መድኃኒት አትወስዱም። እንቅልፍ እምቢ ያለው ሌላ ካለ አሳዩኝ፣ አሳዩኝ ይለኛል። አሳዩኝ አለ፣ ሌላ ሰው አለ። አውጣ፣ አውጣ። እግዚአብሔር ኢየሱስ ያድናል። ለሽ እላለሁ በል ዛሬ ለጌታ ክብር በል። አረ ጋሽ መስፍን ለጌታ ክብር በል። ተኛለሁ በል። ኢየሱስ ያድናል። ቹቹዬ በይ እስኪ ለጌታ ክብር በይ። ለሽ እላለሁ በይ። ዛሬ አንቺማ ሳምንት ምስክርነት በምስክርነት ነው የምታደርጊው። ስሙ ይባረክ። ገብተሽ እንጀራሽን ጥርግ ያለውን እሺ፣ የጣመ የላመ ምናምን አትይ፣ ጥርግ አድርገሽ ትበያለሽ። አሜን። ከዛ በኋላ ኧረ ጠግበሻል፣ እንቅልፍ ይወስድሻል። አዎ ለጌታ ክብር ነሽ። ገብተሽ ጠግበሃል አልጠገብክም ርቦሃል አይሰራም፣ ትተኛለህ። አሜን። ኢየሱስ ያድናል። ስለዚህ የእግዚአብሔር ቃል የሁሉ ነገር ምንጭ ነው። ስሙ ይባረክ። ንግግሬ ምን በላለ አድምጥ አለ። ስልክ ሁለት እኮ ስልክ አንድ መስመር ላይ አይሰራም አይደለም? Busy ይላል እኮ። አሁን እሱ ደውሎልኝ እሱ በመሀል ቢገባ waiting ነው። ጠብቅ በለው። እያነበብክ ከደወለ waiting ላይ ነው አይደለ? እየጸለይክ ቃሉን እያየ ከሆነ waiting ላይ ነው እየገባ ያለው ሰውየው ሲደውል። ስለዚህ waiting የሚባል ስርዓት አለ እዛ አይደል? የምትፈልገውን ከወሰድክ በኋላ እሱን meditate እያረክሽ ወዳጄ የሰራዊት ጌታ እግዚአብሔር ቃሉን ስማ ይልሃል ትለዋለህ። ከዛ በቃል ነው የምትጀምረው ማለት ነው። ኢየሱስ ያድናል። ሀላል ትናገራለህ። ያን ሀላል ታውቃላችሁ? ሀላል ሀረር አለ። ሀላል ማለት ነው ፊት ለፊት በግልጽ ማለት ደረት ነፋ አድርገህ አንተ ቃል ነህ። አሜን። የማይሆን ነገር የለም። በቃ አንተ ተናገር። ስሙ ይባረክ። ኢየሱስ ጌታ ነው። ስለዚህ ንግግሬን ምን በል አለ? አድምጥ አለ። በቃ አድምጥ፣ አድምጥ፣ አድምጥ። ሌላ ነገር አትስማ። አንዳንዱ ደግሞ እያነበበ ያለበትን ዕዳ ያሰላስላል። እኔ አሁን አንዳንድ እዚህ አገልግሎት ላይ ይመጣል የሆኑ ነገሮች ማለት ነው፣ የሆኑ challenge ኦች ይመጣሉ እና ይሄ በተለይ ከኪራይ ጋር ምናምን ማለት ነው። እኔ by the way አገልግሎት ከሌለብኝ ችግር የለም፣ ዘና ብዬ ነው የምኖረው። እና ለዚህ ነገር ግን ስለማስብ አንዳንዴ ወዳጆቼ ከስሬ ከኔ ጋር ያሉ ወንድሞች ያስባል። ኧረ ይሄ ነገር ምናምን ያለ፣ እኔ ጻድቅ እንዳንበሳ ላሽ ለጌታ ክብር ምን አገባኝ? ቃልም ሳነብ እንደዛው ነው። ኪራይ እያሰብኩማ አልጸልይም። ኪራይ እያሰብኩማ ቃል አላነብም። ዕዳ አለ? አዎ ዕዳ አለ። ይኸውልህ ያንተ ኢየሱስ ሲፈልግ ቃል አውጥቶ ከአሳ ሆድ ውስጥ ፍራንካ ያመጣል። አሜን። ግምጃ ቤቱ አሳ ይሆንና ታመጣል። ኢየሱስ ያድናል። ምን ቸግሮት እሱ እኮ፣ ኢየሱስ እኮ ግሩም ነው። አሜን። አሳ ውስጥ ሳንቲም ከማይጠበቅ ስፍራ ኢየሱስ ያድናል። ባለውም ደግሞ ሲኖረውም አልተስገበገበም። ቆፍጠን ያለ፣ እንደሚያጭበረብረው እያወቀ ይሁዳዬ ገንዘብ ሚኒስቴር አደረጋል አይደል? በቃ ገንዘብ ሚኒስቴር ምን አገባችሁ ከእኔ ላይ ነው ቢሰርቅ ብሎ ገንዘብ ሚኒስቴር፣ ህዝብ ከሚያጭበረብር እዛ እኔ ነው እያጭበርበረኝ ብሎ ደግ እኮ ነው እሱ፣ ስሙ ይባረክ። በቃ ኢየሱስ ችግር የለበትም። ችጋርና ችግር አያውቀውም። በቃ ገንዘብ ሚኒስቴር አደረገ። ጨፍጭፍ ይብላ ቀኑ እስኪደርስ ማለት ነው። ኢየሱስ ያድናል። ስለዚህ መጽሐፍ እያነበብክ ዕዳህን እያሰብክ አታንብብ። በሽታህን እያሰብክ አታንብብ። ቃል ውስጥ መፍትሄ አለ። ለጥያቄሽ መፍትሄ አለ። ኢየሱስ ያድናል። ለዕዳሽም መፍትሄ አለ። ቃል ውስጥ፣ ስሙ ይባረክ። ስለዚህ ሀሳባችንን ስብስብ አድርጎ ስለማንበብ ነው። ንግግሬ ምን በል አድምጥ የሚለውን ነገር። እሺ፣ ከዛሳ ጆሮህንም
ወደ ቃልህ ጆሮውን አዘንብል።
አያችሁ፣ ወደ ቃሌ ጆሮህን ምን በል አዘንብል ማለት የሚማር ልብ ይኑርን ተውቶ ለመማር። ኢየሱስ ያድናል። የሉቃስ ወንጌል ምዕራፍ 10 ላይ ስታነቡ ማርታ ምን ትል ነበር? ማርታ ትባክን ነበር። የድግስ መንፈስ ተጠናውቷል። ድግስ መጥፎ ነው። እሺ፣ እኔ እንደዛ ዱባይ በጣም ሰለቹኝ እና መሄድ አቆምኩ። እንደውም የሆነ ጸሎት ምናምን እንጠራና እንሄዳለን። የሆኑ ሰዎች ቤት ስንሄድ 2 ሰዓት ከምሽቱ ገብተን እራት እስክንበላ 5 ሰዓት ተኩል ሆነ እና የቱ ጋር አንጸልይ? እኛ ደከመን፣ በዛ ላይ ይሞቃል። 7 ሰዓት ጸሎት ይጀምራል። ከሌሊቱ 9 ሰዓት 10 ሰዓት ወደ ቤት ሲነጋ ነው የሚተኛው። እዛ ገብተህ ለጌታ ክብር ትተኛለህ። አለቀ። በኋላ ላይ አቆምኩኝ። የትም ቤት ስገባ ቡና አታፈይ፣ የመጀመሪያ ውሳኔ ነው። ወጥ አሰሪ፣ ከፈለግሽ ልትጋብዥኝ፣ ከፈለግክ ልትጋብዘኝ፣ በሌላ ቀን ለጌታ ክብር ሆቴል ወስደህ ጋብዘኝ። በቃ አረ ተጠቅሜያለሁ ተገልግያለሁ ካለ ሰውየው ለብቻ ሻይ እንድጠጣ እፈልጋለሁ፣ እኔ ተባርኬያለሁ ተገልግያለሁ ብሎ ጥራ። እናንተም እንደዛ አድርጉኝ እሺ። አዲስ አልጠራኝ እዚህ እስከዛ ሰው ላንተማ ሁሌ ነው የምጠራኝ። ለጌታ ክብር ና እስኪ ብላችሁ ጋብዙኝ። ለግን ልጸልይ መጥቼ ወጥ ምናምን ደፍ ደፍ እንዳትሉ፣ ቀጥታ ግባ ወደ ጸሎት፣ ገቢ አድርጉ ወደ መጣበት ዓላማ። ኢየሱስ ያድናል። ስለዚህ እንደዚህ ነው መሆን ያለበት። ጆሮህን ምን በላል አዘንብል። እና ማርያም ኢየሱስ ሲመጣ ታውቃለች። መምህሩ መጥቷል የተባለችው እንጂ ጌታ መጥቷልም አልተባለችም። መምህር ነው እሱ። ኢየሱስ ያድናል። መምህር ነው። ስለዚህ መምህር ከመጣ ቁጭ ነው የሚባል። እሺ መማር ነው ያለብሽ። ጌታ ሲመጣ ደግሞ ታገልጊ፣ ሽር ጉድ እያልሽ አገልግይ እንደዚህ ምናምን እያልሽ ማለት ነው አይደል? አሁን ጌታ አይደለም መምህር ነው። መምህር ደግሞ የሚያደርገው ማስተማር ነው አይደል? ጌታ ሲሆን ደግሞ ቦስ ነው፣ በላይሽ ላይ አለቃ ነው። ስለዚህ ና ስለው ና ሲልሽ ትመጫለሽ፣ ሂጂ ሲልሽ ትሄጃለሽ አይደል? ጌታ ነው፣ መምህር ነው። ቁጭ ብላ ከእግሩ ትማራለች። ከዛ ኢየሱስ የሰጠው ምስክርነት ልንገር። ማርያምሰ ኀረየት መክፈልተ ሠናይ ዘኢየዐውድዋ አለ ቤተ ክህነት። ኢየሱስ ያድናል። ማርያምስ የማይቀሟትን በጎ ዕድል ምን አለች? ከዛሳ ከእሷ ምን አይልባት? አይወሰድብህም። አሜን። አይወሰድብህም። ኢየሱስ ያድናል። ኢየሱስ ጌታ ነው። ከእሷ ምን አይልባትም? አይወሰድባትም። አየህ፣ ቁጭ ብሎ ቃሉን መስማት፣ ጆሮህን ለሁኔታ ለአካባቢ ሳይሆን ለቃሉ መስጠት የማትቀማው በጎ ዕድል ነው። አሜን። ሰው የሰጠውን ቃል ያጥፋል። ሰው የገባልህን ኪዳን ያጥፋል። ማጥፎ ጊዜውን ጠብቆ የሚበቅለው የእግዚአብሔር ቃል ብቻ ነው። አሜን። አንተን የሚያበለጥግ የእግዚአብሔር ቃል ብቻ ነው። ኢየሱስ ያድናል። እስኪ ቃሉ ያበለጥገኛል በሉ። ትኩረቴን በሉ ቃሉ ላይ አደርጋለሁ በሉ። እሱን ለመስማት በሉ እጣደፋለሁ በሉ። እቸኩላለሁ በሉ። ኢየሱስ ክርስቶስ ያድናል። ምሳሌ 3 ላይም እንደዚሁ ይናገራል። መጽሐፈ ምሳሌ ላይ እስኪ ወደ ሕጌ ምን ይላል? ምሳሌ 3 ላይ ቃሉ የሚያደርገውን ነገር ልንገራችሁ።
ልጄ ሆይ፣ ሕጌን አትርሳ።
እሺ።
ልብህም ትእዛዛቴን ይጠብቅ።
እሺ።
ብዙ ዘመናትና ረጅም ዕድሜ ሰላምም ይጨመሩልሃል።
አያችሁ፣ ልጄ ሆይ ምን ሕጌን አትርሳ፣ ቃሌን አትርሳ፣ የነገርኩህን አትርሳ። ከዛስ?
ልብህም ትእዛዛቴን ይጠብቅ።
ልብህም ትእዛዛቴን ይጠብቁ። የተነገረ ቃል ይቀመጥ አንተ ውስጥ። ቃሉን የሚይዝ ልብ ይኖር። ቋጥር በል፣ ቋጥር በልብ ያዝ። ሌላ ዘር አታስቀምጥ። ልብ ውስጥ ቃል ይቀመጥ። ከዛስ ምን አለ?
ብዙ ዘመናትና ረጅም ዕድሜ።
አየህ፣ በቃ ቃሉን ከያዝክ አንተ ረጅም ዕድሜ ትኖራለህ። አሜን። አያረጅም እንደ እያለ ማለት ነው፣ አካባቢ ማለት ነው። አዎ፣ ለጌታ ክብር ሽምግልናዬን በዘይቱ ያለመልማል። ሽምግልናዬን በቃሉ ያለመልማል። ለጌታ ክብር ኢየሱስ ያድናል። እድሜ ይረዝማል። እሺ፣ ቀጥሎስ ምን ነው የሚለው?
ሰላምም ይጨመርልሃል።
ሰላም። እስኪ ሰላም በለው፣ አጠገብ ያለ እስኪ ሰላም በለው። አሁን ይጨመርልሃል በለው። አሁን ከሰማኸው ቃል የተነሳ በለው ሰላም ይጨመርልሃል በለው። ሰላም የሌለው ሰው አለ እዚህ ውስጥ? ሰላም የሚረበሽ በሁኔታ ምናምን በነገር ምናምን ኮሽ ሲል ምናምን አንዳንድ አለ በርጋጊ። በጌታ በኢየሱስም ሰላም ይበዛልሻል። ኢየሱስ ያድናል። በቃ እኔ ነኝ እያልክ ውሰድ ስትሰማ ቃሉን ማለት ነው። እሺ።
ምሕረትና እውነት ከአንተ አይራቁ፣ በአንገትህ እሰራቸው፣ በልብህ ጽላት ጻፋቸው።
በቃ ጠብቃቸው ነው። እድሜ ይረዝምልሃል፣ እድሜ ይረዝምልሃል፣ እድሜ ይረዝምልሃል፣ ሰላም ይበዛልሃል አለ። ስሙ የተባረከ ይሁን። ስለዚህ እነዚህ የእግዚአብሔርን ቃል መስማት ሁሌም ስትሰማ ቀኖች ይጨምራሉ፣ እድሜ ይረዝማል። አሜን። መጽሐፍ ሲናገር ነው ረዥም እድሜን አጠግበዋለሁ ማዳኔንም። አዎ፣ ኢየሱስ ያድናል። እሺ፣ ስለዚህ ጆሮን ማዘንበል ማለት ታዛዥነትን፣ ትህትናን የሚማር ልብ ይዞ መቀመጥን የሚያሳይ ማለት ነው። ከዓይንህም ምን አትበላት ይላል ቀጥሎ፣ ከዓይንህም አታርቃት። ለምሳሌ ከሩቅ አንድ ነገር ስታዩ ምንድን ነው ብዥታ ይፈጥራል። ቀረብ አድርገህ ስታየውሳ ቆንጆና መጥፎ መሆኑን ታውቃለህ። ስለዚህ ቃሉን ቀረብ አድርገው፣ እሺ፣ ሩቅ አታርገው። አሜን። ቀረብ አድርገው። መኝታ ስር ይቀመጥ፣ table ላይ ይቀመጥ፣ መኪናሽ ውስጥ ይቀመጥ፣ ስራ ስትሄጂ ይቀመጥ፣ ቦርሳሽ ውስጥ ይቀመጥ። ኢየሱስ ያድናል። በቃ ቀረብ ካለ ሁሌም ይሄ ነው ታያለህ ማለት ነው። ካየህ ደግሞ ብዥታ አይደለም፣ ትክክለኛ ነው የምታየው። ትክክለኛ ካየህ ደግሞ ያየው ሁሉ አያጋጭም አይደለም። አሁን ለምሳሌ በድንግዝግዝ የሚመላለስ ሰው እኔ ጨፍኜ ብሄድ አሁን ይሄ ይመታኛል አይደል? እያየው ከሄድኩስ አይ ህግ ለመንገዴ ምንድን ነው? ለእግሬ ምንድን ነው? መብራት ነው። አይ ያየው ሁሉ አያጣፋም። ኢየሱስ ያድናል። መምህሬም አድባሬም አይመታም። በቃ አንተ ለጌታ ክብር ቃሉን እያየህ ትቀጥላለህ። ኢየሱስ ያድናል። ከዓይንህ ምን አትበላት። አዎ በቃ በጥልቀት ተመልከት። ከሩቅ የሚታይ ነገር ብዥታ ስለሚፈጥር አይታወቅም። በጥልቀት መርምር። ከቃሉ አትራቅ፣ ቃሉንም ከአንተ ምን አትበል አታርቅ። አንዳንዴ ሰምተው ቃሉን ችም ብዬ ልጨርስ። ሰምተው ቃሉን ቃሉ የለም፣ ሁኔታ ሲመጣ ቃሉ ይርቃል። እንዴ ይህ ሁሉ ጌታ ሆይ እንደዚህ እንደዚህ ነው እና ከዛ ምን ያደርጋል? አንዳንድ ሰው okay፣ እንዴ ምሳሌ ልንገራችሁ። ገጠር ያደገ ኢላማ የሚያውቅ ሰው አለ? ጥይት ሲተኮስ ተኳሽ አለ እዚህ ውስጥ? አለ አለ። አንድ አይ ኦ ኧረ ተነስ፣ ኢየሱስ ያድናል። Prophet ተነስ፣ ወታደር ቤት ነበረ ኃይለኛ ማለት ነው። እሺ አሉ አጋዚ አለ ባይ ረብሻለሁ የሚል ካለ እናገለግላቸዋለን። ስቀልድ ስሙ ይባረክ። እኛ በፍቅር ነው። እሺ prophet ልጠይቅህ፣ አሁን ጥይት ሲተኮስ ማለት ነው በሁለት አይን እያየ ነው የምተኩሰው ወይስ በአንድ አይን? እንዲህ ነው አይደል? አንድ አይን ይጨፍናል። ለምን? በሁለቱም ካየ በዚህኛው ሰውየውን አታይ፣ በዚህኛው ነው ፍየል እዚህ ቅዝብዝብ። አዎ በቃ አተኳኮስ ራሱ አያምርም። ስለዚህ ምን ነው የምታደርገው? ትኩረት ትላለህ አይደል? ትኩረት በአንድ አይን ታያለህ ማለት ነው። በአንድ አይን ስታይ ቀጥታ የምትመታው ነው የምትመታው አይደል? እንደዛ ያ እንደዛ ቃሉን አታርቅ ከዓይን። አንዳንዱ ሸውራራ ነው ማለት በአንድ አይኑ ቃሉን ያህል በአንድ አይኑ ሁኔታውን በኢየሱስ ስም ገብታችኋል አይደል? በአንድ አይናችሁ ችግራችሁን፣ በአንድ አይናችሁ ቃሉን አትዩ። ትኩረት። ኢየሱስ ያድናል። እስኪ ለጌታ ክብር።
እናንተ እኮ ምንድን ነው እሱ እዚህ ሀገር እኮ ማለት ነው ዘፋኝና እንትን ነው የምናደርገው አይደል? ኳስ ተጫዋች ምናምን። እስኪ ለጌታ ክብር ይገባዋል። ሰው የአድናቆት ለሰው ያጨበጭባል። የአድናቆት አንተ እኮ አንደኛ ነህ፣ አንደኛ ነህ ብሎ አንደኛ ነህ፣ አንተ አንደኛ ነህ፣ አደንቅሃለሁ፣ አደንቅሃለሁ እያላችሁ ክብር ለጌታ፣ ክብር ለኢየሱስ። ኢየሱስ ያድናል፣ ስሙ ይባረክ። ከዓይን ምን አትበላት፣ አታርቃት አለ። አታርቃት። ከዛሳ ቃሉ ከዓይን ካራቀ ምን ይሆናል አለ?
ከዓይንህ አታርቃት፣ በልቡም ውስጥ ጠብቃት፣ ለሚያገኟት ሕይወት።
እሺ። እሺ። ለሚያገኟት ምን?
ሕይወት።
ህይወት። አየህ፣ ቃሉን ካገኘ አንተ በህይወት ትኖራለህ፣ እድሜ ይረዝማል። ኢየሱስ ያድናል። ቀኖችን ያረዝመዋል ቃል። አሜን። ቀን ይጠር ያለ ክፉ ቀንን ያረዝማል እግዚአብሔር። ቃል ነዋ። ቀን ይጠር ነው አለ የሚለው፣ ቀንን ያሳጥረው እድሜን ያሳጥረው ነው አለ የሚለው ጠላት። እግዚአብሔር ደግሞ እድሜን በቃሉ ያረዝማል። ኢየሱስ ያድናል። ዛሬ እንደዚህ አይነት እርግማን የወጣባችሁ ተሽረዋል። ጌታ እኮ ነው የሚለኝ፣ ያሳድግ ይቅጭ እድሜ ይጠር የተባላችሁ ይረዝማል እድሜያችሁ። ኢየሱስ ጌታ ነው። ኢየሱስ ያድናል። እድሜ የሚያሳጥር እርግማን እየሰማ ያደግሽ ካለሽ ዛሬ እድሜሽ ረዥም ሆነ። ከዛ አስቀጥሎ እግዚአብሔር
ለስጋቸው ሁሉ ፈውስ ነው።
Thank you። በቃ እዚህ ጋር እናቆማለን። ለስጋቸው ሁሉ ምንድን ነው? ፈውስ ነው አለ። አየህ፣ ስለዚህ በሽታ አንተ ላይ አይሰለጥንም። ለምን ሲባል ቃሉን ላከ። ምን አላቸው? ፈወሳቸው። ለስጋችን ቃሉ ምንድን ነው? ፈውስ ነው። በመገረፉ ቁስል ምን ብላ? አዎ፣ በደንብ የሆነ ነገር ልንገራችሁ። ዕብራውያን 12 ላይ አላስታውሳችሁኝ? ምን ያስታውሱ አለ? ኢየሱስ ያድናል። ረሳም ያለ የተረጎምኩትን ልሳን ሁሉ አስታውሳችኋለሁ ከፈለጋችሁ፣ እናንተ ረስታችኋል። ኢየሱስ ያድናል። እንዲህ አለ፣ ቅልጥምና ምንን እስኪለይ ይወጋል አለ፣ ጅማትን እስኪለይ ድረስ ይወጋል አለ። በደንብ ስሙ። ለስጋቸው ምን ይሆናል? ፈውስ። ጤና ባለሙያ ያለ እዚህ ውስጥ? ሰላም ተነሽ እስቲ ወይ ጽዮን ደፈር ብሎ እኔ ያለው በሙያችሁማ አትፈሩ። ኢየሱስ ያድናል። ለጌታ ክብር ነው። ብድግ በሉ አንዳችሁ። አሃ thank you። ኢየሱስ ጌታ ነው። ጤና ባለሙያ አሁን ለምሳሌ የሆነ መድኃኒት ሲሰጥ ጉበት የሚነካ አለ። አሁን ለምሳሌ የምን መድኃኒት ሲሰጥ፣ አንድ መድኃኒት ስትሰጡ አብራችሁ በእንደዚህ አይነት አወሳሰድ ምን በለምቱ ለምን ጨጓራው ምን ያለ damage ያደርጋል አይደል? ለምሳሌ የጉበት መድኃኒት ስትሰጠው ሰውየው አጠቃቀሙን ካላወቀ ሄዶ ጨጓራውን damage ያደርጋል። ትላንት ለጉበት ጤና ጣቢያ ሄደ፣ ነገ ደግሞ ለጨጓራ ሄዳል አይደል? ሐኪም ቤት ሄዶ ሐኪም ሲፈልግ ዘመኑ ያልቃል። የእግዚአብሔር ቃልስ ለጉበት ከወጣ ኩላሊት አይነካም። ሄዶ ቀጥታ ጉበት ፈውሶ ነው ይመጣል። ኢየሱስ ያድናል። ጅማትን እስኪለይ ይወጋል ማለት እኮ ውስጥ አጥንት ውስጥ ያለችውን ስር ብቻዋን ብትበጠስ እሷን ብቻ ይቀጥልና ይወጣል። ኢየሱስ ያድናል። ሌላ አይነካ። ቤት ጋር እንደሚገባ አታውቅም። ቤት ጋር እንደሚወጣ አታውቅም። ገብቶ ግን ቦታዋን click አድርጎ አሜን። ኢየሱስ ያድናል። ስለዚህ ለሚያገኟት ምን ህይወትን አለ፣ ለስጋቸው ምን ፈውስ።
ሃሌሉያ።
አሜን።
አሜን።
ኢየሱስ ያድናል። አንዳንዶች ነበርን ጠጅ የስካር ሰዎች፣ የአጋንንት እስረኞች፣ ቃሉ ቃሉ ኢየሱስ ያድናል። ስለዚህ ቃሉ ባለጠጋ ያደርጋል በሉ። ቃሉ ባለጠጋ ያደርጋል በሉ። ቃሉ ያበለጽጋል በሉ። ኢየሱስ ክርስቶስ ያድናል። ስለዚህ ቃል ካለ ምርኮ አለ። በቃል ውስጥ ብልጥግና አለ። በቃል ውስጥ በረከት አለ። በቃል ውስጥ ፈውስ አለ። በቃል ውስጥ ሰላም አለ። በቃል ውስጥ እድሜ አለ። በቃል ውስጥ ስኬት አለ። መከናወን አለ። ኤካታራባዲርቤስ ኢየሱስ ያድናል። ዛሬ ከሰማችሁት ቃል የተነሳ ካለባችሁ ከየትኛውም situation ነፃ ወጣችሁ። ከየትኛውም ሁኔታ ነፃ ወጣችሁ። ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ይሁን።